በእኔ በኩል ወደ ያስኳቸው የቢዝነስ መረጃዎች አልፋለሁ። አንተነህ ደምሰው ነኝ። በአማራ ክልል በ3.2 ቢሊዮን ብር መነሻ ካፒታል የተቋቋመው አባይ ኢንዱስትሪ ልማት አክሲዮን ማህበር የአራት ግዙፍ ኢንዱስትሪዎችን ግንባታ ሊጀምር መሆኑን አስታወቀ። አክሲዮን ማህበሩ በክልሉ መንግስትና በግል ባለሀብቶች ጥምረት የተመሰረተ ነው። አክሲዮን ማህበሩ የሚያስገነባቸው ኢንዱስትሪዎችን አስመልክቶ መግለጫ ሰጥቷል። ፌቨን ተሾመ።
በመጀመሪያው የእድገትና ትራንስፎርሜሽን እቅድ የትግበራ ዘመን በአማራ ክልል የነበረው የኢንዱስትሪ ልማት ዝቅተኛ አፈጻጸም የታየበት እንደነበር መረጃዎች ያመለክታሉ። የግል ባለሀብቶች በዘርፉ ላይ ያላቸው ተሳትፎ ማነስ ደግሞ ለዚህ በምክንያትነት ከሚጠቀሱ ችግሮች መካከል አንዱ ነው። ይህን ታሳቢ በማድረግም ታዲያ በክልሉ መንግስት ድጋፍ ከአንድ ዓመት በፊት አባይ ኢንዱስትሪ ልማት አክሲዮን ማህበር ተመስርቷል። ማህበሩ የልማት ድርጅቶች፣ ኩባንያዎች፣ ማህበራትና ግለሰቦችን ያካተተ ሲሆን የአባላቱ ቁጥርም 395 ደርሷል። ይህ አክሲዮን ማህበር በቀጣይም 22 ግዙፍ ኢንዱስትሪዎችን በክልሉ የተለያዩ አካባቢዎች ላይ ለማቋቋም እንቅስቃሴ ጀምሯል። ከነዚህ መካከልም የአራቱን ፕሮጀክቶች ግንባታ ለማስጀመር ከሚያዝያ 12 ጀምሮ የመሰረት ድንጋይ ይቀመጣል ተብሏል።
የመጀመሪያው የሲሚንቶ ፋብሪካ ነው። ሁለተኛው ከብረታ ብረት ፋብሪካ ነው። የብረታ ብረት ፋብሪካም በተመሳሳይ መንገድ በኢኮኖሚ ውስጥ ወሳኝ የሆነ ድርሻ ያለው ነው። ልክ እንደ ሲሚንቶ ሁሉ በኮንስትራክሽን ዘርፉ እንዳለው ከፍተኛ አስተዋጽኦ የብረታ ብረት ኢንዱስትሪውም በተለይ ለጥቃቅንና አነስተኛ ተቋማት ለማስፋፋት የሚያስችል ወሳኝ ድርሻ ያለው በመሆኑ ይህንንም በተመሳሳይ አንድ ትኩረት ሰጥተን ወደ ስራ እንገባበታለን ብለን የያዝነው ነው። ሌላው የጨርቃ ጨርቅና ጋርመንት ፕሮጀክቱ ነው። ሌላኛው የእንጨት ውጤቶች ወይም ደግሞ የእንጨት ኢንጂነሪንግ ተብሎ የሚጠቀሰው MDF፣ HDF፣ particle board ምናምን የመሳሰሉትን የያዘ ከሶስት ከአራት ቦታ ላይ አንድ አይነት ፕሮጀክቶች ናቸው። የእንጨት ናቸው። ነገር ግን ከሶስት ከአራት ቦታ ላይ የሚተከሉ ናቸው።
ፕሮጀክቶቹ የክልሉን የኢንዱስትሪ ልማት ለማፋጠንና ስራ አጥነትን ለመቀነስ ከፍተኛ አስተዋጽኦ እንደሚኖራቸውም ተገልጿል።
ከሚፈጥረው የስራ እድል ጋር በተያያዘ መንገድ ቋሚ ጠቅላላ ወደ 5000 አካባቢ ቋሚ የስራ እድል ይፈጥራል። ከቋሚው በላይ ደግሞ ከዛ ውጭ ያለው ነው በጣም በከፍተኛ ሁኔታ ኢኮኖሚውን ማንቀሳቀስ የሚችል በተዘዋዋሪ ማለት ነው። በቀጥታና በተዘዋዋሪ የማይነካው የህብረተሰብ ክፍል ስለሌለ ከፍተኛ የሆነ የስራ እድል ይፈጠራል ብለን ነው የወሰድነው።
አክሲዮን ማህበሩ በአንድ ዓመት ቆይታው ከ3.2 ቢሊዮን ብር በላይ ዋጋ ያላቸውን አክሲዮኖች መሸጡም ተገልጿል። ለኢቢሲ ዘገባ ፌቨን ተሾመ፣ ባህር ዳር።
ዛሬ በኢትዮጵያ ምርት ገበያ ያልታጠበ ለውጭ ገበያ የቀረበ የሐረር ቡና በፈረሱላ በ2158 ብር ተገበያይቷል። ነጭ የሁመራ ሰሊጥ በኩንታል በ2584 ብር ተሽጧል። ተጨማሪውን አብረን እንከታተል።